ሰላም ሰላም፣ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? እንዴት አላችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬም መጥቻለሁ። ዛሬ በአማርኛ ነው ውይይት የሚሆነው፣ ምክንያቱም ሶስት አስፈላጊ ጉዳዮች አሉ። ሁሉም ሰው እንዲሰማ የሚፈልግ ስለሆነ ነው። መጀመሪያ አፋልጉኝ ነው። ሌላ ደግሞ ከቤይሩት ወደ ዱባይ ለሚመጡ መረጃ አለኝ። ሌላ የፓስፖርት መረጃ አለኝ፣ ስለ ኤምባሲ ማለት ነው። እሱን የማወቃችሁ ይሆናል። እና በመጀመሪያ እንዴት ናችሁ? ሰላም ናችሁ አላችሁ? ወደ ቤት የመታችሁ ማታውቁ ካላችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ሁልጊዜ የምለቅላችሁ ቪዲዮ ደግሞ እንድደርስላችሁ ቻናሌን subscribe አድርጋችሁ ደወል ምልክቱንም ጫን በማለት ሁልጊዜ የምለቅላችሁ ቪዲዮ ወደ እናንተ ይደርሳል። ሌላ ነባሮች like፣ share ስለምታደርጉ ከልብ ነው የማመሰግነው። አስተያየታችሁን ስለምታስቀምጡና ስለምታበረታቱኝ፣ በውስጥ መታችሁ በርቺ፣ ጠንክሪ፣ አይዞሽ፣ ጠንካራ ነሽ ስለምትሉኝ በጣም አመሰግናለሁ። በሰው ስኬት ላይ የማይደሰት ብዙ ሰው ጥቂት ሰው ቢኖርም በሰው ስኬት ላይ የሚደሰትና የሰውን ስኬት እንደ ራስ ስኬት አድርጎ የሚቆጥር በጣም ብዙ ሕዝብ ስላለ እግዚአብሔርን አመሰግናለሁ። በተለይ እግዚአብሔር ለእኔ የሰጣ እናንተን ነው። እናንተ ደግሞ በእናንተ መሀል በእኔ ደስታ የሚደሰት ጥቂቶች አይደሉም፣ ጥቂቶች አይደላችሁም። ስለዚህ ከልብ ነው የማመሰግነው። ክበሩልኝ። በጣም አመሰግናለሁ። ዛሬ ወደ አመጣው ሀሳብ ቢገባ ደስ ይለኛል። አፋልጉኝ መልእክት ቀድሜ አፋልጉኝ መልእክት ልንገራችሁ። አፋልጉኝ መልእክት ከሀዲያ ዞን ሶሮ ወረዳ እና ቀበሌ ባምቦ ነው ልጅቷ ተወልዳ ያደገችበት። ልጅቷ ስም ሳራ ጩፋሞ ዴልካሶ ትባላለች። ኩዌት 2 ዓመት ሰርታለች። ኩዌት 2 ዓመት ሰርታ ወደ ኢትዮጵያ ተመልሳ ኢትዮጵያ ላይ አርፋ ዱባይ ተመልሳ መጣች። ዱባይ ከመጣች 6 ወራትን አስቆጥራለች። ዱባይ እንደገባች ደግሞ ለቤተሰቦቿ ደርሼ ያለው በሰላም ገብቼ ያለው ብላ ደውላላቸዋለች። ከዛን ወዲህ ግን ስራ ገብቼ ያለው እንደዚህ ነው ያለውበት ሁኔታ ጥሩ ነው፣ መጥፎ ቤት ነው የገባው እንደዚህ ነው ብላ ምንም አይነት መልስም ድምፅም ሰምተው አያውቁም። ይኸው 6 ወር ወላጅ እናቷ እስካሁን እንደሚያለቅሱ ለእኔ የነገረችኝ እህታችን ነግራኛለች። ያው የእሷም ድምፅ አለ፣ የእህታችንን ፎቶ ስላለ ፎቶ እዚህ ጋር አደርጋለሁ። እህታችንን ያያችኋት ወይም ስለ እሷ የሰማችሁ ካላችሁ ዱባይ በተለይ ቢሮ የምትሰሩ ሰዎች ቢሮ ሆናችሁ ልጆቹን ከኢትዮጵያ ወደ እናንተ የምትቀበሉ ሰዎች በተለይ እናንተ ላይ ይሄ ኃላፊነት ይኖራል ብዬ አስባለሁ። ምክንያቱም ልጅቷ ስራ ገብቻለሁ ብላ አልደወለችም። እስከ አሁን ቢሮ ላይ ነች ማለት ነው። ወይ ቢሮ ላይ ምን ሆነች? ሰላም ነች? ከቢሮ ጠፋች ወይስ ምን ሆነች? እና እናንተ የምታውቁት ነገር ካለ እባካችሁ፣ ወላጅ እናቷ እያለቀሰች ነው ያለችው። እና ይህንን መልእክት share አድርጉ፣ ለብዙ ሰው እንዲደርስና ብዙ ሰው አይቶ እንዲረዳ share አድርጉ። ሌላ የአራት ልጆች እናት ናት ራሷ ማለት ነው። የአራት ልጆች እናት ናት። እስካሁን ደውላላቸው አታውቅም። ይኸው 6 ወሯ ነው ከጠፋች። የቤተሰቦቿ ስልክም አለ እዚህ ጋር፣ የኔም አለ። የቤተሰቦቿ ቀጥታ ስልክ አልተሰጠኝም። ከተሰጠኝ ደግሞ መልሼ የሚለጥፍላችሁ ይሆናል። ለጊዜው ይህንን ያዙ። +27 71 84 13 98 7 ሙሉነሽ ትባላለች። የአጎት ልጅ ናት። +27 71 84 13 98 7 በዋትሳፕ ስልኳ ታገኟታላችሁ። ካልሆነም የኔን ስልክ እሰጣችኋለሁ። ምክንያቱም ባምቦ ማለት እኛ ሰፈር ስለሆነ ማለት ነው። ከኛ ትንሽ ነው የሚርቀው እና 05 01 77 84 36 የኔ ነው።
ድጋሚ ሌላ ስልክ አለኝ። ይሄ ቀጥታ ይሰራል። ዋትሳፕ ደግሞ ሌላ አለኝ፣ 0505015862፣ 0505፣ በዱባይ ኮድ ነው የምነግራችሁ። 0505015862። በዚህ ስልክ እኔን ታገኙኛላችሁ። በዋትሳፕ ወይም በቦትም ይሰራላችኋል። ሌላ ኤምባሲ ያልኳችሁን መረጃ ለእናንተ ላቃብል፣ ግን ከዛ በፊት የልጅቱን ፎቶ እዚህ ላሳያችሁ። እህታችን ሳራ እችን ትመስላለች። ሌላ ፎቶ የለም፣ ግን screen ላይ ለጥፍላችኋለሁ፣ ታዩዋታላችሁ እና ታዩዋታላችሁ። አሁን ግን ያው voice አሰማለሁ ብዬ ስልኬ ደግሞ እምቢ ብሏል። ለምን እንደሆነ ባላቅም። ሌላ ኤምባሲ ፓስፖርታችሁን ለማሳደስ የሰጣችሁና ፓስፖርት ለማሳደስ የምትፈልጉ አሁን ኤምባሲ ክፍት ነው። ላልተወሰነ ጊዜ ተገድቦ ነበር። እኔን ደግሞ በውስጥ አራት የምትሆኑ አምስት የምትሆኑ ሰዎች ጠይቃችሁኛል ስለ ፓስፖርት ማለት ነው ከዚህ በፊት። ስለዚህ አሁን ተከፍቷል። ያኔ እኔ ሲከፈት እነግራችኋለሁ ብዬ ነበር። ምክንያቱም የፌስቡክ ገጻቸውንም ስለሚከታተል የኤምባሲ እነግራችኋለሁ ካወቅኩኝ ብያችሁ ነበር። አሁን ደግሞ ኤምባሲ ተከፍቶ ስራቸውን ጀምረዋሉ። ስለዚህ በቅድሚያ የሚያስተናግዱት ከዚህ በፊት ፓስፖርት ሰጥታችሁ ታድሶ የመጣላችሁ ሄዳችሁ ማምጣት ትችላላችሁ፣ ማስመጣትም ትችላላችሁ። ከዛ በኋላ ደግሞ ፓስፖርት አዲስ የሚታደሰውን ማደስ ይጀምራሉ ማለት ነው። አዲሶቹንም መመዝገብ እንመዝግባለን ብለው ተናግረውታል በገጻቸው ላይ። ስለዚህ ስራችሁን ጀምሩ እላለሁ። ሌላችሁ የፈለግኩት አንድ መረጃ አለ። ይሄ መረጃ በጣም ያናደደኝ ነው። እና መቶሽ ደግሞ ነለዴ ሱክ ወሻ ክሮም ቤሩቲንስ ነፃ ወኖ እንደ በጣም ጸጽጻል ነፃ ወኖሞ ከወሽ ማይነ ቆሲ ተከምበ ነፃ ከዶለ ማዮ እንዴ ሂጉከመነ ወላይቲሽ ለንድቹ ቤሩቲ ዋጣኔ ሰሰገናይ ሰሰገና እርብቃ ናታ። እርብቃ የምትባል ከመጣች በ3 ወሯ ነው እዚህ ታማ 3 ወር ሙሉ እንደታመመች ማንም አያውቅም ነበር። ሞታ ሬሳዋ ነው የገባው። ስለዚህ ይህንን ነገር ግንዛቤያችሁ ላይ አድርጉ። በነፃ እናመጣለን ለሚሉት እሺ አትበሉ። በብራችሁ በልፋታችሁ ነው ማምጣት ከፈለጋችሁ። ቤይሩት ካልተመቻችሁ ተመልሳችሁ ኢትዮጵያ ሂዱና በህጋዊ መንገድ ነው። እኔ ይህንን ነው የሚመክረው። ስሙት። ማሻአላህ፣ ማን ነው ነፃ የሚያመጣቸው እንዴ? በነፃ ትኬት ተልኮላችሁ ፓስፖርትሽን ብቻ ኮፒ አድርገሽ ትልክላታለሽ። ከዛ ትኬት ይላክልሻል። ይህንን ነገር አትመኑ፣ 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 አታደርጉ። 100%። እንኳን ከቤይሩት መጥተው ከኢትዮጵያ ወደ ዱባይ መተን በስነ ስርዓት በቢሮ መተን ባለፈው የእህታችን ታሪክ እነግራችኋለሁ። አሁን እህታችን ከኢትዮጵያ ወደ ቤይሩት ወደ ዱባይ ከመጣች በህጋዊ መንገድ አንድ አመት ነው። በዛ በአንድ አመት ቢሮ ላይ ሶስት ቤት ቀይራለች። በአራተኛ ቤት ላይ እያለች እኔን ከ3 ወር በፊት ለእኔ አልተመቸኝም፣ ተስፋነሽ መላ ፍጠሪልኝ በእናትሽ እኔ አልተመቸኝም ብላ እኔን በጣም ታማክረኝ ነበር። ግን በዛን ጊዜ ሁሉ እኔ ውጪ መውጣት አማራጭ አድርጌ ስላልወሰድኩ ተመልሳ ተመልሳ ቢሮ እንድትገባ ነበር ፍላጎቴ። ቢሮዋ block አድርጋለች ስልኳን።
እዚህ ቤት ሳስገባሽ እዚህ ቤት ማሰሪ ከሆነ የፈለግሽበት ሂጂ አላቅሽም ብላታለች፣ ቢሮ ማለት ነው። አጅማን ነው የምትኖረው፣ ፈጡም ትባላለች። ደውያ ታናግሬያለሁ። ጥሩ መልስ አትሰጥም፣ block አደረገችኝ። እና እቺ ልጅ በኋላ በቃ እያደር ሲመጣ እዛ ቤት 4 ወር ቆየች እየሰራች። 4 ወር ስትቆይ በ4 ወር እቃማ አልተሰራላትም። እሷ የምትፈልገው እቃማ እንዲሰራላት ነው። ሴትዮ በጣም ጨቅጫቃ ናት። በመሀል በቃ እኔን ስትጠይቀኝ ታገሼ፣ ትንሽ ታገሼ፣ እቃማ ሊያሰሩልሽ ስለሚችሉ አንቺ በጸባይ ያዣቸው አልኳት። በጸባይ ስትይዝም ያው በጣም ነው እንትን ሴትዮ አትመችም። እንደዛ እያለች አንድ ያህል ከገፋች በኋላ የ2 ወር ደሞዝ አልተሰጣትም። ተስፋነሽ አንቺ እሺ ብለሽ ከዚህ ካላስወጣሽኝም እኔ የ2 ወር ደሞዜ ከተሰጠኝ እጠፋለሁ ትል ነበር። እኔ መጥፋቱን ስለማልመርጥ አትጥፊ፣ እስኪ ቢሮ ከአሁን አሁን መልስ ደህና መልስ ከመለሰችልኝ በሌላ ስልክም ገብቼ እሞክርልሻለሁ ተይ አልኳት። ከዛ ከቀናት አንድ ቀን አንድ ወር በኋላ ምናምን ካወራን ከ3 ወር በኋላ እንደዛ ልጅቱ ከዛ ቤት ለመጥፋትም አላሰበችም። ተጣሉ፣ በቃ ክፉኛ ተጣሉ እና ሰዎቿ ከግቢ አስወጥቷት ጣሏት። ከዛ የፈለግሽበት ሂጂ ተባለች። ውጭ ተጥላ ደወለችልኝ። የሚሆነው ነገር የለም፣ እኔ ስለ ውጭ ምንም አላውቅም። ከዛ የሆነች ጓደኛዬ ነበረች፣ በጣም ደግ ጓደኛዬ፣ ባለፈው ቻናሌ ላይ ያቀረብኳት ሶፊያ ትባላለች። ስለ ውጭ ትንሽም ቢሆን ታውቃለች፣ ውጭ ስለምሰራ ማለት ነው። ከዛ ያቺ ጓደኛዬ ማለት ነው እንትን ብላታለች። እኔ ጠየቅኳት፣ ሶፊ እንደዚህ እንደዚህ ነገር ተከሰተ፣ እህቴን የሆነች ልጅ እማቃትን እንደዚህ ጣሏት፣ ምን ይሻላል አልኳት። ከዛ እሷም ችግር የለውም አለችና ለታክሲ ደውላ አስመጣች ልጅቷን። ልጅቷን ለማስመጣት ነው እንትን ያለችው ሶፊያ ማለት ነው። ታክሲ ላከችላት። በዛ ታክሲ ልጅቷ ወደ ኢጃዛ ቤት ሄደች ማለት ነው። ምክንያቱም ሰዎቹ አረቦቿ አውጥቶ ነው የጣሉት። ቢሮዋ block አድርጋለች። ለልጅቷ ደግሞ ምንም አይነት መላ የላትም በዛን ሰዓት ማለት ነው። እኔ ደግሞ ስለ ውጭ ምንም ስለማላቅ ያ ባለ ታክሲው ሶፊያ ማታቅ ባይሆን ምንድን ነው የሚያደርገው? ለማስጠፋት ብቻ የዚህ ሀገር 1500 ብር ነው የሚጠይቁት። ለምንድን ነው የምትጠይቁት ግን 1500 ብር? አሁን ከማዳም ቤት 2 ወር ደሞዝ ትታ ነው የወጣችው። እሷ እንደ እንጨት ምንም ብር አልያዘችም። በቃ ባዶ እጇ ነው የወጣችው። እና ከዛ ሰው ራሱ 1500 ድርሃም ይፈልጋሉ ባይገርማችሁ። እና ይህን ነገር ማድረግ የለባችሁ ማለት ሩቅ ከሆነ ችግር የለውም። ሩቅ ከሆነ ወስዳችሁ ብትቀበለው ችግር የለውም። ግን እኛ ምንድን ነው ያደረግነው? ከሶፊያ ጋር ተነጋግረን ባለታክሲውን ላክናት። ግን ልጅቷን እየጠፋው ነው ብለናት ሳይሆን እጃዛ ቤት ለመሄድ ብቻ ነው ብለን 25 ብር ብቻ ነው ያስከፈለን። ምክንያቱም የታክሲውን ብቻ ነው የከፈልነው። እና ኢትዮጵያዊነታችሁን ለምንድን ነው የምትበሉት? ለምንድን ነው ሰብአዊነት የማይሰማችሁ? ለምንድን ነው እንደ ሰው የማናስበው? እባካችሁ መዳም ቤት ተቃጥራ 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 ስትወጣ ከእሷም 1500 ብር፣ 1500 ብር ማለት በኢትዮጵያ ቢያንስ 20,000 በላይ ነው። Shame on you። ሰው እኮ ከማንም ከየትም ከየትም ስለለቀመን ወይም ከየትም ከየትም ስለቀማን አይደለም የምንኖረው። የሚያኖረው እንዴት እንደሆነ እግዚአብሔር ያውቅበታል። ስለዚህ እባካችሁ እና ሀዲዮስ ዮሞ ቢለከማመን ቢለኬን ሰዊ ተከማመን አዩ ኮራም ጌታ ከፊት ተከምቤስ ጌታ ከፊት ተከማመን ቢሎን ለሚያማ ጠማማን ታክሲ ወይ ጠማማ ከማ ቢኦም ላይ ተኩለስ ሺዮን ትድራማ ሚቅሰመኩክ ግን ኪኑ ዮተከምኒስ ቢኡሞዮ አን እያይበይ ወይም ኢጃዛ ሚን መሬነቴ ከኢለግ ኢጃዛ ሚን አማዶም በኔ ከኢለገኔ ቢአመተቴ በጦሞ ክይ ተኩለስ ታክሲ ኤክጠን የሚቀከሙክ እና ብልጥቄ ብርፉ ቃለኩት መዳምን ኮል ብሩ ተከፍት ተከመን አንገ መጥ ተኮ ታክሲ ነው ተከመን ኤለሰ ቡኑ ሎ ይስውድ ተከመን ማይን ቤክ። ስለዚህ እባካችሁ ከዶለን መን መንፈወርዱ ይትኮዮ ወጋን መንፎረም ይትኮዮ ዮኮሬዲ። ስለዚህ መን ብርን ወይም ኪንወይን ሰዎ ዶለዩ የቢክን አዩ ወባዩ ሀደራዮመን ቢያንስ አባዩ የቀጣቀበ ሞገሜን ጠነሞክ እና ቢለከመመን ቢኖም ላይ ተኮት እለጌን ቢና ባንጣማን መኖም ለክ ኢጃዘ ምን ወይም ለንድ በዩ ወይም አዩ በዩ መኖም ለክ ይምን ሚለካ ሚቀከም ብሪንስ ገትም ጠንተከመው ይም ይጉከመ ያው የላንድቾን ኤዲና ሀራ ምንም ቤተን አንጋ ብር ማይም ቤ አንጋ ብር ማይም ቤ ኤቢኪን ከበደ ፌቤም ያው መኮቤ ሁኔታ ነዮ ዋ መክሶ ተስፋ ይሶም ኤቢኪን ቢእሚ ምርጫይ ጠናሙ ካለ ወለለ ለከ ደብል ተከዋተ ኬን ሞከለ ኤዲዮማን ሎበከት ኬን ኢታኒ ክስ ሎበከት ኬን ኢቲምን ሆና ያፍሩክስ ለቅሄ የነሳቴት ከባ ነጻ ቤሩቲስ ነጻ ወና ሞከ ነጻ ወና ነጻ በጣግን ሶሞ ክየሞኬን በጥ መርቺ ክስ ደለቀከም አይሜ ነጻ ከዶለ ማሂ ነጻ ማሂ ቤ ነጻ ነጻ ከም ልወነሎ ጌተካ አከኮ ቤተደና ማሂና ነጻ ይኮ ኪተከሳውለ ኮልወራ ለጎንን ቢቴሷን ላዳ ኮልወራ ላንን ቢቴሷን ኮልወራ ዶላርን ቢቴሷን ኮልወራ ሺሸምን ያግሷን እና ቢሮን ኢተከም ሉቤን አጋከም ሉቤን ሰሰገን በጥቢያ ፉተከመን ይህ ግንዛቤ መሴ ቤሩቲ በጢፍ ይተከዋተከም ቢሮ ሰሰገን ሶረገን ይተኮም ሉቤክ ለሚለን ሰድለን መትምንን አፈናን ተከመት ክፍል አፉተከም ሰውሌ በቲተከዋተካ ባሳዋግሚስ ጭሪጊ ባኮ አሳጉ ኮያከምስ ይህሚንስ ቆሴ ጋስ ተካ ቆስ ተካ ጣራ ለካ ወሮ መንች ኪኑ ጅሪኑ ቡሶ በኒዳስ ዋለ ለቀከመን ለቤተሰብ ማን ይደስ ይህ ኮራም ለቀከም ቤ መኒ ስልኪን ኮራም ተደዋወል ተካ አን ወሮሞ ነጻ ዱባይ አጎቶ ደናም ደሞዚ በጦቶ አኮ ብኪን ዋተከም ቤስ እና ኤዲዮመን ከባል ሰዊት መኮክ ሰዊት ይክብኪን አፋልጉኛም ይክብኪን ሎበከት መን ሼራለ ከንያ ይቹ ሲዳንተሚስን ሃንሶን እና ቀራኮአም ዊላከሙላ ይተቴት ወጮ ንምን ዋራ ካ እንዶ ዊላኮ እኮ ይተሞሽ ወጨ ሄሎን እያይች ግን መጨሲሶ ሞዩማር ስልክ ቢዚ ሀሰባ ቢዚ ሀሰባት ስልክ ከበደም ስልክ ቢዚ ቤለክ ኢሴክ ሰገር መጨሴ ነሳዩ ምክንያቱም አሞ እንዲደም ደናሞዮ አሞ እንዲደም ደናሞይ ኔሱን ብችም አሞ እንዲድ ሽንሽማስስ አዩ እንዲድ ሽንሽማስስ ዮምን እና እስኪ ፎቆ ላይ ገደ ፎቁ ካዴሞ ሶሞ ይመና ማለት መጨሱን መጨስሶሞ መጨሰከሙ ኤጌልህ ቆለስ ድምፅ መጨሳ ፍሮነት ቀረቀም ቆየውመይ ስልክ ቢዚ ያተሰባኮ ፍሪ ጀሱን ቢዚነት ሩና ስልክቾ ምናም ክሽጠከም ሲያኩሞለ ሜበይ ቀማዳ ስልኪና ለከማንጫይ ኢተመልካሲንስ ኦ ቤላስ ዶላር ጥግሴ ቀቅሰካ ስልካኦ ያ ረቢ ያ ረቢ የተስፋሽ ድርቅና ሄድ ተከምስ አንድ ረቃዩ I am not ደረቅ ከኮር መቼ ሲሆን በስ خلاص ሰባኩ ሜሴንጀር ፎቃዊ እና ሁንዲቾም ለበከቲቶም ላይክ አለከምክን ሼር አለከምክን ዮንተ ከበየን ዋጡ ሁንሱን ሁንዲቾም ይቶም ሙሉ ቪዲዮ ደባላ ማረን ቤ ደናመመን ደናም ሰዓት ይሁን ከንያይች ኢሞ እኔም ፌስቡክ ግሩፕ ወነም ፔጁ ወነም ሼር አለኩይ ሲዳን ተሚሲን ሀደራ ዮመን ኡሊስ ፊቱ አኒስ ለዋጋን ሎይ መጋናንም ሰገር መቼ ሲሰላቀሞች ኮይተን ወንታ መዱ ለሚ በቶ ግን ከያተነሰክ ሜጦኮች ጠለ ዱባይ አጋ ቢሮ ነቲቀ ደሞርታ ቤተሰብን አፋሙ ያከ መልእክት አለ አፊሶ ኤለሰክ ሎጋን ሙሎ ቤተሰብ ሴክ ሰገር ማጨሰ ኮዮ ሶሮስ አመት ሳራ ጩፋሞ ደልካሱ ሀደራ ሀደራ አፋልጉኝ ይዊክን ሼር አለ መንዱ ማማ ጠለ ሼር አለኮት ደናኑ ሆቤ ሳተለ ሼር አለኮት ቱሎ ጨከም ሳተለ ሼር አለኮት ሆ አኮበ የመተከ ሆ ተኮት ይባካችሁ ሁንድችና ዋ ንሱ ቀልብ ደባደነው ምስን ሀራማ ኢለጊስ ከበደፈ መጭሰ ኮብኪን ገለጦም ደናም በል ደናም ሰዓት ምጡም መልካሙን ሁሉ እመኝላችኋለሁ። ከኔ ጋር ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከሚመጣ ድረስ እስከምንገናኝ መልካም ቀን። I love you አዲያው።